ده تحذير من السعودية إن عدم
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? 2 ቀን አላየኋችሁም። ዛሬ በአንድ ዜና መጥቻለሁኝ። ትንሽ ጉዳይ ገጥሞኝ ነበረ። በጣም ይቅርታ። ለማንኛውም ጠፋ ምናምን ብላችሁ ለጠየቃችሁኝ ሁሉ በጣም አመሰግናለሁኝ። ሌሎቻችሁም በሀሳባችሁ እንደጠየቃችሁ አስቤ እንደዛው አመሰግናችኋለሁኝ። በዛሬው ዕለት አንድ በጣም እየተራገበ ያለ ሰሞኑን ማለት በኢትዮጵያም አንዳንድ ዜናዎች ላይ እንደዚሁም ግብጾቹ እንኳን ዘንቦብሽ እንደሚባለው ይቺን ትንሽ ዜና አግኝተው በጣም ጉዳዩን ልክ እኛን ያናደዱ እየመሰላቸው ይሁን ወይም ደግሞ እነሱ ራሳቸውን ለማስደሰት ይሁን አላቅም፣ ሳውዲ ከኛ ጋር ናት፣ ሳውዲ ከኛ ጋር ናት የሚል በጣም ብዙ ዘገባ አየሁኝ። ግን በጉዳዩ ላይ የደረስኩበትን እነግራችኋለሁ። ግን ለጊዜው ምንድን ነው እስኪ የተባለው የሚለውን ከዚህ ያው ብዙ ጊዜ እንደዚህ አይነት ነገር ላይ በጣም በማራገብ ከሚታወቁት አንድ ግለሰብ ጋር እሱ ጋር ነው ያገኘሁት ዜናውን። ሌላው በጽሁፍ ብቻ ነው ያለው እና ሌላው ቀርቶ አልጀዚራ አልዘገበውም፣ አልአረቢያ አልዘገበውም፣ የሳውዲ እንኳን የራሳቸው እንትን አልዘገበውም። ሸርቅል አውሰጥ የሚባል አንድ ጋዜጣ ነው የዘገበው። ጋዜጣው አንብቤዋለሁኝ። ግን የዚህን ሰውዬ ትርክት መጀመሪያ እንስማና ከዛ በኋላ ወደዛኛው ሀሳብ እንገባለን። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። እንስማው።
ده تحذير من السعودية إن عدم وجود اتفاق ملزم يراعي مصلحة كل الأطراف هيؤدي في النهاية للتوترات والقلق اللي ممكن يجتاح القارة الإفريقية.
እዚህ ጋር እሱ የሚያቀርበው ማለት ነው ሳውዲ አስጠነቀቀች፣ በህዳሴ ግድብ ዙሪያ አስገዳጅ የሆነ ውል ላይ ኢትዮጵያ ካልፈረመች በአካባቢው ላይ የአፍሪካውን ቀንድ ሊጎዳ የሚችል የደህንነት ችግር ትከስታለች ወይም ይከሰታል በማለት ነው የሚለው።
أهلا وسهلا بحضراتكم، معكم أحمد عبد الهادي من قناة مصر. المملكة العربية السعودية تعلن بشكل واضح ومباشر لا لبس فيه دعمها الكامل لمصر في
በሳውዲ በኩል ምንም በማያወላዳ መልኩ የግብፅን በህዳሴ ግድብ ላይ ያለውን አቋም እንደምትደግፍ በግልጽ አድርጋ አስቀመጠች ነው የሚለው።
مواجهة الخلافات اللي فجرتها دولة أثيوبيا في ملف سد النهضة. وأكدت
እዚህ ጋር እንደምታዩት ሊያመጣ የቻለው ነገር ጋዜጣ ነው። ጋዜጣው አልዓረቢያ የሚባለው እና ሸርቅል አውሰጥ ሌሎችም ጋዜጣዎች ዘግበውታል እና በደንብ አድርጌ አንብቤዋለሁኝ። እኔም ጋር ስላለ ማየት ይቻላል። ነገር ግን እስኪ መጀመሪያ እሱ የሚለው እንስማ።
طبعا مساندتها للمطالب المصرية بضرورة وجود اتفاق ملزم لكل الأطراف بالشكل اللي يراعي حقوق دول المنبع والمصب لنهر النيل.
በአባይ ጉዳይ ላይ ሁሉንም ሊያስማማ የሚችልና ሁሉንም ተጠቃሚ ሊያደርግ የሚችል ፍትሃዊ የሆነ የክፍፍል ሂደት ኖሮ በዛም ላይ ስምምነት እንዲደረግ አሳሰበች ወይም ደግሞ ያንን ጠቆመች ነው የሚለው።
وإذا تحركت طبعا السعودية ومصر في المنطقة العربية فالطبيعي أن تتغير الخارطة السياسية كلها.
የሚለው ምንድን ነው? የሳውዲ ከተንቀሳቀሰች እንግዲህ በዚህ ጉዳይ ላይ ከግብጽ ጋር ሆነው እዚህ አካባቢ ያለውን የፖለቲካ ሚዛን በደንብ አድርገው እንደሚቀይሩት ነው ይላል። ልክ ሳውዲ ልክ እንደ ትልቅ በጣም ለየት ያለ አድርጎ አስቦታል እና ይሄ ትንሽ መዝናናታቸው ጥሩ ነው። ልክ በነ ደብረ ጽዮን ጉዳይ ሲዝናኑ እንደነበረው ማለት ነው።
مش مصدق؟ ارجع بالذاكرة بسرعة في مواجهة ثورات الخراب العربي اللي تسببت في تدمير العراق وسوريا واليمن وليبيا، وكانت على وشك ان هي تقوم بتدمير مصر وتنسف كل دول الخليج العربي بلا استثناء لولا وقفة السعودية ومصر في المواجهة.
ከዚህ በፊት ግብፅና ሳዑዲያ አብረው በፖለቲካቸው አንድ አይነት አቋም የወሰዱባቸው ነገር ላይ እንደተጠቀሙና ከዛ ውስጥ አንዱ የዚህ የአረቡ ዓለም አብዮት ሁሉንም ሲቀጠቅጥ ግብፅንና ኢትዮጵያን ግን ማን ነው ግብፅንና ስዑዲን ግን በስሱ ነው ያገኛቸው ነው የሚለው።
ለነገሩ ግብጾችን በደንብ ነው የመታቸው።
بعدها كانت النتيجة ان مخطط الشرق الأوسط الجديد اللي كان بيستهدف إعادة تقسيم المنطقة ان هو وقف للأبد.
ከዛ በኋላ ግን ሳዑዲና ግብጽ ፖለቲካቸው ሙሉ በሙሉ ተቀይሮ ከእስራኤል ጋር ከዛም ከአሜሪካ ጋር በኃይለኛው መስራት ጀምረው በጣም ብዙ የሆኑ የተቃዋሚ ፓርቲዎችን አሰሩ፣ ደበደቡ፣ የመሳሰሉትን መንግስት ሳይቀር አወረዱ። ከዛ በኋላ ነው እንግዲህ ነገሮች ተስተካከሉ የሚለው ማለት ነው። ስለዚህ የሳዑዲና የግብጽ ፖለቲካ ሚዛኑ ጥሩ በሚሆንበት ወቅት እዛ አካባቢ ያለው ነገር ይስተካከላል የሚል እምነት ነው ያለው።
لما اتحركت مصر والسعودية ومعاهم الإمارات نجحت المنطقة العربية كلها في وقف الكارثة اللي كانت بتحاصرها.
ሌላው ደግሞ የኢማራት ጉዳይ ነው። ኢማራቶችም በዚህ ጉዳይ ላይ ያላቸው አቋም በማለት ሌላው የአብዮቱ ጉዳይ ላይ ያላቸው አቋም አንድ ላይ ስለነበረ ነው ይላል። ስለዚህ ሶስቱ አሁን አንድ ላይ ነው የሚሰሩት። ግን በህዳሴው ግድብ ላይ ግን አንድ አይነት አቋም አላቸው ወይ? እሱ ሌላ ነገር ነው። ምክንያቱም እንደሚገባኝ ዶክተር አብይ አህመድ ጠቅላይ ሚኒስትራችን ከሳዑዲና ከኢማራት ጋር በዚህ ጉዳይ ላይ ለየት ያሉ አንዳንድ ውይይቶችን አድርገው ነበረ። ስለዚህ ከግብጽ ጋር ያን ያህል በጣም የሚያገናኝ ነገር ያለ አይመስለኝም። ግን እንየው በደንብ እስከ
والنهاردة أعلنت السعودية دعمها للمطالب العادلة للدولة المصرية اللي مضمونها ضرورة وجود اتفاق ملزم في ملف سد النهضة يراعي مصالح دول مصر وأثيوبيا والسودان.
ስለዚህ በአሁኑ ሰዓት ግን ሳውዲ በህዳሴው ግድብ ዙሪያ ላይ አስገዳጅ የሆኑና ወደፊት ማሰሪያ የሚሆኑ ውሎች ላይ የኢትዮጵያ ህጎች ላይ እንድትፈርም ጫና እያደረጉ ነው የሚለው።
لجنة المتابعة والتشاور السياسي ما بين مصر والسعودية عقدت اجتماع ليها من ساعات قليلة بحضور وزير الخارجية السعودي الأمير فيصل بن فرحان آل سعود.
አሚር ፈይሰል ብን ፈርሓን አልስዑድ የሚባለውን የውጭ ጉዳይ ሚኒስትራቸው በሳውዲ እና የተገናኙት ከግብፁ ሳሚሕ ሹክሪ የውጭ ጉዳይ ጋር ይመስለኛል።
وزير الخارجية المصري طبعا سامح شكري. الاجتماع كان في الرياض واللجنة أصدرت بيان.
ሌላው የሚገርመው ሁልጊዜ ከዚህ በፊት እንዳልነው ግብጾች ነው የሚሯሯጡት እዛም እዚህም ማለት ነው። አንዳንዴ ሳይጠሯቸው፣ አንዳንዴ ጥሩን ብለውም ቢሆን የሚሄዱት እነሱ ናቸው። ወደ እነሱም ጋር የሚመጣው ደግሞ ሁልጊዜ በጠለብ ነው ይላል። ሁልጊዜ ለምሳሌ አብዱላህ ቡርሃን በተጠየቀው መሰረት ሲሲን ሄዶ ጠየቀው ነው የሚለው። ስለዚህ እነሱ ናቸው አሁንም ሄደውም የሚጠይቁት እነሱ ናቸው። እንደገና ደግሞ ሌሎቹም ደግሞ እንዲመጡ የሚጠሯቸው ራሳቸው ናቸው እንጂ ማንም ሰው ፈልጎም ምን ብሎም አይደለም። ብዙ ጊዜ አሁን እየሄደ ያለው ወደ ግብጽ እና ምን ያህል ግን lobby እየሰሩ እንደሆነ ነው የሚያሳየን። ሰሞኑን ከማክሮን ጋርም ከፈረንሳዩ መንግስት ጋር ሄዶ ተገናኝተዋል። ግን አብዛኛው ወሬያቸው ከሊቢያው ጋር እና የቱርክ ጉዳይ ጋር የተያያዘ ነበር።
ختامي ليها أكدت المملكة العربية السعودية خلال البيان ده دعمها لموقف مصر في خلاف سد النهضة، وأكدت السعودية كمان على أهمية التوصل لاتفاق ملزم لكل الأطراف بخصوص تشغيل مشروع سد النهضة.
ሌላው የህዳሴው ግድብ ወደ ስራ የሚገባበትን ቀን ከመወሰናቸው በፊት የግድ ስምምነት ላይ መደረስ አለበት የሚል ውሳኔ እንዳላቸው ነው የሚጠቅሰው። ይሄ ሁሉ ምንም የሚያገባቸው አይደለም።
السعودية تعهدت بالتعاون طبعا مع القاهرة لتذليل العقبات في الملف ده تحديدا، وقالت السعودية ان المطالب المصرية عادلة تماما.
የግብጽ ጥያቄ ሙሉ በሙሉ የፍትሃዊ የሆነ ነው። እናም በዛ ያንን ተግባራዊ ለማስደረግ እነሱም የሚችሉትን ሊሰሩ እንደሚችሉ ተናግረዋል ምናምን ነው የሚለው።
ولابد من تحقيق المطالب ديت تعزيز لحفظ الأمن والسلم في القارة الإفريقية.
በአፍሪካ አህጉር በተለይም በአፍሪካ ቀንድ ላይ የሰላምንና ደህንነትን ለማምጣት በጣም ወሳኝ የሆነ ነገር ነው የሚለው።
والأمن والسلم بالقارة مش هيتحققوا إلا بدخول مصر وأثيوبيا والسودان في مفاوضات جادة، باعتبار إن هي الحل الأمثل للوصول لاتفاق يرضي كل الأطراف ويحقق مصالحها المشتركة. قالت السعودية كمان من خلال البيان ده إن لابد من الحفاظ على الأمن المائي المصري باعتبار إن
በተለይ የውሃ በግብጽ ላይ የውሃ ደህንነቷን መጠበቅ የሁላችንም የደህንነት ጉዳይ ነው ይላል። ይሄ ሆዳቸው ነው አውቃለሁ። ምክንያቱም ግብጾች በጣም ብዙ የአታክልትና የፍራፍሬ ሩዝም ጨምሮ ወደ ሳውዲ በጣም ይልካሉ። ስለዚህ በሆዳቸው ነው የምንመጣባቸው ማለት ነው። ግን ትክክለኛው አካሄድ እኛም ጋር ሊኖር ነው ማለት ነው። ስለዚህ ከእኛም መግዛት ይችላሉ እነሱ። ግን አሁን ለምን እንደዚህ እንደከፋቸው ምናምን ካየን ምናልባት ማለት ነው ዝም ብለው ከሆነ እንኳን ለፖለቲካውን ፍጆታው ግን ትልቁ ነገር ያው በጣም ብዙ የእርሻ ውጤቶችን የሚያገኙት ከግብጾች ነው።
هو جزء لا يتجزأ من الأمن المائي العربي. يعني
እና የኛ የውሃ ደህንነት ከነሱ የውሃ ደህንነት ጋር የተያያዘ ነው ያለው። የውሃ ደህንነት ሳይሆን የሆድ ደህንነት ነው እነሱ ጋር ያለው። ምክንያቱም እነሱ ናቸው ምግቡን የሚልኩላቸው። ሳውዲ የትም ቦታ ስትሄድ ያው ሽንኩርትም ድንችም ምንም የግብጽ ነው አብዛኛው ገበያውን የተቆጣጠረው። ስለዚህ እንኳን ሳውዲ ምናምን ቅርብ ሀገር አይደለም፣ በጣም ርቀው ሄደው ወደ 3 ቢሊየን ቶን ነው የሚልኩት በዓለም ላይ በአመት እና በጣም ብዙ ነው የሚልኩት።
بالمختصر المفيد ده تحذير من السعودية إن عدم وجود اتفاق ملزم يراعي مصلحة كل الأطراف هيؤدي في النهاية للتوترات والقلق اللي ممكن يجتاح القارة الإفريقية.
ስለዚህ ይሄ ነገር ያው ሊታሰብበት ይገባል። ምክንያቱም የሁላችንም ደህንነት የሚነካ ነገር ነው ምናምን አሉ ነው የሚለው።
ده اللي حذر منه قبل كده الرئيس عبد الفتاح السيسي لما أطلق صيحة تحذير في قلب الأمم المتحدة قبل كده من فترة، وقال إن عدم وجود الاتفاق ده هيؤدي لتوتر القارة الإفريقية ويدمر الأمن والسلم بمنطقة الشرق الأوسط، وهو ده نفس اللي أكدت عليه المملكة العربية السعودية. لجنة التشاور السعودية المصرية أكدت كمان على رفض التدخلات الإقليمية في الشؤون الداخلية العربية، وأكدت رفضها كمان.
ቅድም የሚገርም ነው። አሁን ከዚህ በፊት ስናወራ የነበረውን ነው። እነሱ ጋር በራሳቸው ጉዳይ ላይ ማንም እንዲገባባቸው አይፈልጉም። የአረቡ ዓለም ላይ የሊቢያው የራሳቸው ጉዳይ ላይ ከቱርክ ከመሳሰሉት ነፃ መውጣት ይፈልጋሉ። ግን የኛ ጉዳይ ላይ ደግሞ አረቦቹን ሊያስገቡ ይፈልጋሉ። የኛ የአፍሪካ ጉዳይ የሚፈታው በአፍሪካ ነው ብለናል። ስለዚህ የአረብ ሊግ አያገባውም፣ የዩሮፕ ህብረት አያገባውም። እንደዚሁም የአሜሪካውም መንግስትም ይሁን ወይም የተባበሩት መንግስታትም እንዲሁም የጸጥታው ምክር ቤትም፣ የጸጥታው ምክር ቤት ነገሮች በጣም ከልክ በላይ ሄደው ጦርነት የሚጀመር ከሆነ ብቻ ነው እሱ የሚመለከተው። ከዛ ውጭ ግን ፈጽሞ የማይመለከተው ነው የሚሆነው። ስለዚህ ከዚህ በኋላ የሚያወራው የራሳቸው ጉዳይ ላይ ነው።
لمحاولات زعزعة أمن واستقرار المنطقة، وأكدت على أهمية الدور العربي ودور جامعة الدول العربية في حل أزمات المنطقة في إطار طبعا القرارات الدولية وفقا لمبادئ القانون الدولي. البيان شدد على أهمية ضمان حرية الملاحة في الخليج.
ሌላው የውሃ የምን በአጠቃላይ የዚህ ከባህር ጋር ከምን ጋር የተያያዘውን ነው እነሱ የሚያወሩት። ነገር ግን አሁን ለእናንተ ልነግራችሁ የምፈልገው ምንድን ነው፣ በኢትዮጵያም እንደዚህ አይነት ሰዎችም የዩቲዩበሮች የግብጾቹ በብዛት ይሄን ነገር እያራገቡት አይቻለሁ። በጣም በብዛት በስፋት ማለት ነው። ግን ሳኡዲ ላይ የተደረገው የሪያዱ ስምምነት ይህ ነበር ወይ ወይም ወሬያቸው ራሱ ይሄ ነበር ወይ ብለን ስንጠይቅ ግን እንደዛ አይደለም። በሙሉ ያወሩት አብዛኛው ሌላ ጉዳይ ላይ ነው። በእንትን ላይ በዚህ በእንትን ምንድን ነው ስሙ በሸርቀል አውሰጥ ላይ የተጻፈው ጽሁፍ በጣም አጭር ነው። አሁን ላይ የላችሁ እችላለሁኝ። أكدت السعودية ومصر أهمية ضمان حرية الملاحة في الخليج العربي። ስለ ያወሩት አብዛኛው ስለ ባህር ላይ ስላላቸው የራሳቸው ግንኙነት ነው። አብዛኛው በሱ ጉዳይ ላይ ነው ያወሩት። ሌላው ግን ስለ የውሃው ጉዳይ ላይ በተመለከተ የኛ የህዳሴው ግድብ ላይ የተነሱት ነገሮች በስምምነት በጋራ እንድታደርጉ እኛም የምንችለውን እንጥራለን የሚል ብቻ ነው ያለው። ይሄ ነው ሸርቅል አውሰጥ ላይ የተጻፈውም እንደዚሁም ሌሎችም ጋዜጣዎች ላይ አልዓረቢያም ላይ ሁሉም ላይ ሄጄ አይቻቸዋለሁኝ። ምንም አይነት ቪዲዮም በዚህ ጉዳይ ላይ አልተሰራም፣ አልጀዚራም አልዘገበውም የመሳሰሉት ማለት ነው። ስለዚህ ያን ያህል የሳዑዲን ጉዳይ በጣም አካብዶ ሳውዲዎች ልክ ከግብጽ ጋር እንደቆሙ አድርገው የሚያወሩት በውሸት ነው። ስለዚህ በአብዛኛው የሚመጡልንን ዜናዎች በደንብ አጣርተን ነው ማየት ያለብን እላለሁኝ። በተለይ እኔ እንደዛ ሲባል የሳውዲዎቹን አቋምም የመሳሰሉትም ከዚህ በፊትም በነበረው ሁኔታ ስለምናውቀው አሁን ተገልብጠው እንዴት ሳውዲዎች ለእኛ ሆኑልን ይሏቸዋል። በፊት ምናልባትም ከ2 ወር በፊት ያሉ ቪዲዮዎቻቸውን ብታዩ ሳውዲዎች ለግድቡ ብር ሰጡ፣ በአላሙዲ በኩል ረዱ፣ በመሳሰሉት የሚል በጣም እነሱን መውቀስ ብቻ ነው። ግን አሁን ገና ሳሚሕ ሹክሪ የተባለው የውጭ ጉዳይ ሚኒስትራቸው ወደ ሪያድ ሄዶ ስለ ጎበኘ የህዳሴ ግድብን ውስጡ ቀረቀሩት። የተወሰነ በጉዳዩ ላይ ሊነሳ ይችል ይሆናል። ግን ይህን ያህል በጣም ሰፊና በተለይም ሳውዲን ይህን ያህል በህዳሴው ግድብ ላይ አቋም እንድትይዝ የሚያደርጋት ትልቅ ነገር የለም። እንዳልኳችሁ የእነሱ ትልቁ ጉዳያቸው ምግብ ነው። ምግቡን በተመለከተ ደግሞ ከኢትዮጵያም ይወስዳሉ፣ ከሌሎችም አካባቢ ይወስዳሉ። ብዙ እርሻዎች አሏቸው ኢትዮጵያ ውስጥም። ስለዚህ ይሄ ያን ያህል በጣም የሚያሰጋ አይደለም። ብዙዎቻችሁ በጣም ፈርታችሁ በተለይ አንዳንድ ዜና ላይ አክብደው እኛ ቢሆኑስ ነው መጨረሻ ላይ ሌላው ቀርቶ የእኛ ሰራተኞች አብዛኛዎቹ ግብጾቹ የላኩላቸውን ሽንኩርት እነሱ ናቸው የሚያበስሉላቸውና አንድ ቀን አላበስልም ቢሏቸው ራሱ 100,000 200,000 የሚሆኑ ሰራተኞች ሽንኩርቱን አንሰራም ቢሏቸው ራሱ የሚበሉት ነው የሚያጡት። Anyways የኢትዮጵያና የሳውዲ ግንኙነት ትንሽ ለየት ይላል። ስለዚህ ያን ያህል የሚያስፈራ ነገር አይደለም ብዬ አስባለሁኝ። እናም ወንድሞቼ እህቶቼ፣ ይህችን ነው ዛሬ ላሰማችሁ የፈለግኩት። በሌላ ፕሮግራም እንደገና እስክንገናኝ ለዛሬ ይሄን ያስኩላችሁ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። በሌላ ፕሮግራም እንደገና እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።